السلام عليكم ورحمة الله وبركاته። ጦይባ ሚዲያ ቤተሰቦች ሰላም ሰላም ብያለሁ። እንኳን ሰላም መጣችሁ حبايب። ለቤቴ አዲስ የሆናችሁ subscribe ያደረጋችሁ አብራችሁ ሁኑ حبايب። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። የጧት ድምጽ ነው እንግዲህ፣ ጧት ተነስቼ ትንሽ ሊደብራችሁ ይችላል ድምፄ ማለት ነው። እና ረመዳንስ እንዴት ይዟችኋል ሀባይቦቼ? እኔ ያለሁ አልሐምዱሊላህ። ዛሬ ደግሞ የመጣሁበት ቪዲዮ ማለት ነው፣ ሁላችንም የሆነ ከኛ በፊት የነበሩ ሰራተኞች ኑረው ሂደው እኛን ስንመጣ መዳሞች ምን ያደርጋሉ? በቃ ያቺ ሰራተኛ እኮ ጎበዝ ነበረች፣ አንቺ እንደዚህ፣ አንቺ በደንብ እንዲህ አታረጊም፣ አንቺ እንዲህ ነሽ፣ አንቺ በቃ ብዙ ነገር ይላሉ ስለኛ ማለት ነው። በቃ እኛም ባዩ ሰዓት፣ እኛን ኩሽና ባገኙ ሰዓት፣ ሳላ ባገኙ ሰዓት፣ ፊት ለፊት በቃ ባገኙን ሰዓት እሷ እኮ እንዲህ ነው የምታደርገው፣ አንቺ እኮ እንደዚህ አላረግሽም፣ ለምን እንዲህ አትሰሪም ምናምን የሚሉ መዳሞች አሉ ማለት ነው። አባይ እኔ ስላጋጠመኝ ነው ማለት ነው። ይሄን ሰሞን እዛ ነው ያለ ነው። እዚህ እንደዚህ የሚባልበት ቤት ነው ያለሁት። በጣም ታዝቤ ማለት ነው። እና በፊት የነበረችው ሰራተኛ አታጸዳም። በፊት የነበረችው ሰራተኛ ምግብ ራሱ በደንብ የማትሰራ ሰራተኛ ነበረች። ይቺ ግን አሁን እንደዚህ የምትላት ልጅ በጣም ጎበዝና እውነት ታታሪ ናት። ታሁን በፊት ደግሞ ሌላ ቦታ ራሱ 4 አመት ሰርታ የነበረ ናት። እና ሁላችንም እንዲህ አዲስ ስንሄድ፣ ተመልሰን ወደ ሌላ ሀገር ስንሄድ ማለት ነው፣ እንዲህ አዲስ ነው የሚሆንብን ሁሉም ነገር ማለት ነው። እና እቺ አሁን ወላሂ ነው የምላችሁ፣ አንዳንዴ ህሊና ይገላሉ። በቃ እንዲህ አትሰሪ አላማ ቢስ ያደርጋሉ። እውነቴ ነው የምላችሁ እነሱ። እኔ አሁን ላይ እኔ ረመዷን ነው፣ ጾመኛ ነኝ። ዙሮ እኔ ያየሁትን ነው፣ በቃ ያየሁትን ነው የምናገረው ማለት ነው። እና አላማ ቢስ ያደርጉሻል። በቃ ያናድዱሻል። ስራ እየሰራሽ እንደዚህ አልሰራሽም። ልጆቹም እንዴ እውነቴ ነው የምላችሁ፣ ልጆቹ ራሱ ልክ እንደ እናታቸው ነው የሚያዩሽ። እናታቸው የምታይሽን አስተያየት ነው ልጆቹ ራሱ የሚያዩሽ ማለት ነው። እና ልጆቹ ራሱ በቃ የሆነ እሷ እኮ እንዲህ ነበረች ተፊት የነበረችው ማለት ነው። እሷ እኮ እንዲህ ነበረች ይላሉ። ኧረ ተው እናንተን እኮ እሷ በነበረች ሰዓት አልኳቸው ትላንትና፣ እሷ በነበረች ሰዓት እኮ ትመታችሁ ነበር። እሷ በነበረች ሰዓት እኮ በቃ እንዲህ ታረግላችሁ እንዲህ ታረጋችሁ ነበር አልኳቸው ትላንትና ማለት ነው። እና ለምን ያኔ አላግባብ ይሆናል። ብዙዎቹ እንደዚህ ያደርጋሉ። ማንኛውም እውነት አለ ብዙ። እኔ ግን አልሐምዱሊላህ ያኔ እኔ መቼም ሁልጊዜ አልሐምዱሊላህ ነው አንድ ሰው ማለት ነው። እና እኔ ግን እንደዛ ብላኝ ተዝፍ የነበረች ሰራተኛ እንደዚህ ታረጋለች ምናምን አትልም ነበር፣ ብዙም ስለማትይዝ የኔዋ ብዙም ስለማትይዝ። ያቺ ግን ሰራተኛ ትይዛለች። እና የሰራተኛ ሲቀያየሩ የሄደችውን ማመስገን፣ ያለችውን ማጥላላት፣ በቃ እንደዚህ ያሉ ማለት ነው። እና በጣም እኔ አሁን አለሁኝ፣ አሁን እዛ ቤት ነው ያለ ነው። ሮመዷን አብረን እንጹም ብለው እህትማማቾች ናቸው። እዛ ቤት ነው ያለሁት። እና ያችን ሰራተኛ እኔ የሄደችውን ሰራተኛ በደንብ አውቃታለሁ። ምን ያህል በቃ ምን ያህል ያኔ ለስራ ምንም ችግር እንደሌለባት እውነቴ ነው። አረቦች ደግሞ ምን ይፈልጋሉ እህቶቼ? ጀግና ጀግና ይፈልጋሉ። ፈሪ ስንሆን፣ በደንብ ስንሰራ፣ በቃ ጉልበታችን ጣል አድርገን ስንሰራ ተጅልም ቢቆጥሩን አሉ። በእርግጥ አንዳንዶቹ የሚገባቸው አሉ። ሌሎቹ ደግሞ አሁን ይቺ ልጅ ወላሂ ነው የምላቸው፣ አሁን እንደዚህ በቃ ታንቺ በፊት ምናምን ጎበዝና ሰራተኛ ምናምን የምትለው ያቺ እንዴ የምን በቃ ሰማይና ምድር ናቸው። ቤቱ እኮ ጽዳት የነበረው አሁን እቺ ተነበረኝ ነው ቤቱ ቆንጆ የሆነው። ገና ስንገባ የምግብ መቀርናት፣ የቤት ሽታ ብዙ ነገር አለ እነሱ ቤት አይደል እንዴ? በዛን ጊዜ የነበረ ቆሻሻ ሽታ አሁን እቺ ልጅ ተነበረች የለም ያ ሁሉ። ግን ምንድን ነው የምታደርገው ሴትየዋ? አሁን ያለችው ሰራተኛ ነው እንደዚህ በቃ የሆነ ህሊናዋን የምትገላት ማለት ነው። አንቺ እኮ እንደዚህ ነሽ፣ አንቺ እኮ በደንብ አሰሪም፣ አንቺ እኮ ግትት ነሽ፣ አንቺ እኮ ነቃ ነቃ ብለሽ አሰሪም፣ አንቺ أعوذ بالله من الشيطان الرجيم። ወላሂ ደግሞ በረመዷን ትንሽ እንደው የሆነ እንኳ ብንቀንስ ግድ ነው፣ መቀነስ አለብን። በቃ መጥፎ ነገሮችን ንግግሮችን ብንቀንስ ትልቅ ነገር ነበር ማለት ነው። ያቺ እኮ የሄደችው ሰራተኛ እህቶቼ 2 አመት ጨርሳ ኢቃማ አሰርተውላት ትኬት፣ አየር ትኬት ይዛ ነው ሀገሯ የገባችው። ግን ተመልሰ እዚህ ቤት አልመጣችም። ተመልሰ ወይ ነው ሄደችው፣ ሌላ ሀገር ነው ሄደችው ማለት ነው። ግን እንደዛ ስላደረገቻቸው ብቻ ምን ያህል ያኔ እንትን ወሰዱ፣ ገባችሁ? ተኛን ተመርራን ነው ምናምን የማለት ወሰዱ። እንዲሁም በቃ አሁን ድረስ ሴትዮቱ በቃ ልትተው አልቻለችም። ምስኪን እንደው ጦይባ እንደው ደውይላት፣ ግን እንደው ምን ሆና ነው በቃ ምን ሆና ነው የጠፋችው? እቺ ልጅ እኮ ቢያንስ ሰባተኛ ወር ላይ ነው ሄደችው በ2014 ማለት ነው። ሰባተኛ ወር 2 ቀን ሀገሯ የገባዩ። ስለዚህ አሁንም ድረስ ያችን ሰራተኛ ወይ እናት ወይ እናት እና ግን እኮ ያቺ እንደዚች አልነበረችም። ይቺ ናት አሁን ጎበዝ። ያቺ ልጅነት አላት፣ እቺ ትልቅ ሰው ናት።
ይቺ ትልቅ ሰው ናት፣ ጎበዝ ናት፣ ልጆች አሏት ሀገሯ። ስለዚህ ልጆች ታሏት ልክ ልጆቿን እንደ ልጆቿ አድርጋ የምትይዝ፣ ቤቷን እንደ ቤቷ አድርጋ የምትይዝ ነው አሁን ያመጣችኋል። እንዴ ግን የሚያመሰግኑት ያችን ነው። እውነቴን ነው የምላችሁ። ግን እኮ ያቺ ወላሂ ለእነሱ ምንም ጥሩ አልነበረችም። ምን ያውቃታለሁ ማለት ነው። ጽዳት ራሱ በደንብ ይጸዳ ምናምን ስትባል ችግር የለበትም ተይው በቃ እና ጽዳው ምናምን ስላት ወይ ዝም በይ ነይ እንተኛ፣ ሴትዮቱ ተኛች እንተኛ፣ ዝም በይ ነገ ይጸዳል፣ ነገ ይሄን እናደርገዋለን ነው እንጂ የምትለው በቃ አትጋፈጥም። ስራ ላይ አትጋፈጥም። ግን እነሱ ስራ ላይ የሚጋፈጥን ሰው፣ የሚያጎነብስላቸውን ሰው፣ ዝም የሚላቸውን ሰው በጣም እንቀጣለን የሚሉት ማለት ነው። እና ወላሂ በጣም አሳዝናኝ ነው የትላንትናዋ ልጅ ማለት ነው። እና እህቶቼ እንደዛ ሲሏችሁ አትርገቡላቸው። እውነቴን ነው የምላችሁ። በቃ ረገብ እንዲያትሉ ጠንካራ ሆኑ። እኔ የራሴ የሆነ ስራ አለኝ። እኔ ያች ማለት እኔ አይደለሁም በሏቸው። እኔ አይደለሁም፣ እኔ ጎበዝ ነኝ። በቃ አውቃለሁ። እኔ ስራ እንዴት እንደምሰራ አውቃለሁኝ። ስለዚህ እኔ ያችን እያነሳች አንቺን በቃ ህሊና እንድትገልሽ፣ ያችን ጎበዝ ናት እንዲህ ናት እያለች አንቺን ዝቅ እንዲታረግሽ አትፍቀጅላት። ገባችኋ? ስለዚህ እኔ በጣም በጣም እንደው እኔ ምን አይነት እውነቴ ነው የምላችሁ። ለምን እኔ ባይኔ ሁላቸውንም አይቻቸዋለሁ። ያቺ ብዙ ነገር አድርጋ ሄዴ ናት ልጆቹን መታመን ብላ፣ ግን እንደዛውም ቢሆን በቃ ወደዷት። በቃ ልጆቹ ራሱ ተነበረች እኮ ልጆቹ ጋር፣ ልጆቹ በቃ አንድ ነገር ታጠፉ ይዛ ትደበድባቸዋለች። እች ግን ዝም ነው የምትለው። እች ግን ዝም ዝም ጭራሽ ዝም ስትል በቃ ተጅል ቆጠሯት። በቃ ጅል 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 ነው የምትሆኙ ማለት ነው። ስለዚህ በጣም ያሳዝናል። እንዲሁ ሁላችሁም እራሳችሁ እንዲጠብቁ ነው። ለምን እንደዚህ አይነት ታጋጠማችሁ በቃ እኔ እሷ ማለት እኔ አይደለሁም በሏቸው። እሷ ማለት እኔ ሁልጊዜ በእሷን እያነሳሽ ይሄ ነው ይሄ ነው እንዲያትይኝ፣ እሷ ማለት እኔ አይደለሁም። እኔ የራሴ የሆነ በቃ የራሴ የሆነ የለመድኩት ስራ አለ እሰራለሁ። በቃ እሷም ታዲያ ነው ተፈልሽ ደግሞ ማምጣት ትችያለሽ፣ እኔ መውሰድ ትችያለሽ፣ እኔ ወስደሽ እሷ ማምጣት ትችያለሽ ብላችሁ ንገሯት። ከዛ በኋላ እውነቴ ነው ጸጥ ነው የምትለው ማለት ነው። ጸጥ ነው የምትለው እንዳፈሩ። ይቺ አሁን በቃ እውነቴን ነው እንደዛ ስለሚሏት ማለት ነው። አንቺ እኮ እንዲህ ነሽ እንዲህ ነሽ እያለች ህሊናዋ ስለምትገላት፣ ተስፋ ስለምታስቆርጣት ይቺ በቃ 24 ሰዓት ሮመዷን፣ አሁን ሮመዷን ነው እንደምታዩት ማለት ነው። ግን እሷ 24 ሰዓት የምን ጠዋት ጠዋት ነው 5 ሰዓት 6 ሰዓት በቃ እነሱ 3 ሰዓት 4 ሰዓት በልተው ተኝተው እሷ አትተኛም። በቃ ስራም ጨርሳ ወዲያ ወዲህ ወዲያ አንቺ ረፊ ትላት በቃ እሺ አትልም። ዝም ብላ የምትሰራውን ራሱ አታውቂውም። በቃ ምን እንደምታረግ አረ በቃ ተይው ታያቸው በቃ ተይው ትላት ምንም እሺ አትልም። እንዲሁ ሙሉ ቀን እንደሰራች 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 ትውላለች ማለት ነው። ያቺ እኮ እንደዛ አይደለችም። እኔ እዚህ ቤት ተመጣሁ እላታለሁ። እኔ እዚህ ቤት ተመጣሁ እሷ ትታ ነው ቁጭ የምትለው፣ ስራ አትሰራም፣ ምንም አትልም። ስራ ደግሞ አብረን ነው የምንሰራው። አንቺ እየሰራሽ እኔ ቁጭ አልልም። ስራ ጨርስሻለሁ፣ አብሬ እንሰራለን። አንቺ በቃ የሆነ እረፍት ማድረግ አለብሽ። እረፍት ስለማታረጊ ነው ደግሞ እንደዚህ የሆነ በቃ ሙሉ ቀን ትገተቻለሽ። ያኔ አረፍ እኮ ማለት ትልቅ ነገር ነው በስራ መካከል። አሁን ረመዷን ላይ ፍጡር ሰዓት አረፍ ማለት እቃውን አንስታችሁ ሱፍራ ምናምን ሰታትራችሁ አረፍ ማለት በቃ እቃውን ትንሽ ጠብቁት። እረፍት ወስዳችሁ ትትነሱ እንደገና ጉልበታችሁ እንዲያዲስ ይሆናል ማለት ነው። ግን በዛው በዛው ትትቀጥሉበት እየደከማችሁ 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 መጨረሻውን ትወርቃላችሁ ማለት ነው። ስለዚህ እኔ ይሄን ነገር ታዝቤ ነው። ሁላችሁም ይሄ ነገር የሚያጋጥማችሁ ከሆነ ሀዋይብ እውነቴ ነው ንገሯቸው። እሺ እኔ በራሴ የምሰራና ማንም ሰው የማይነግረኝ በቃ እኔ ሰራተኛ ነኝ። ደግሞ እነሱ ተስፋ ያስቆርጣሉ። እንደዚህ አንዳንዴ በቃ ተናግሮ አናጋሪ ናቸው። ተናግሮ አናጋሪ ስለሆኑ እናንተ ተስፋ እንዳይቆርጡ እህቶቼ። እነሱ አላማ የላቸውም። እኛ ግን የመጣ ነው ለአላማ ነው። ብዙ አላማ አለን። የሆነ ነገር ልናደርግ ነው ሀገራችን ሸግሮን የመጣ ነው ማለት ነው። ስለዚህ ያን አላማ እስከ እንትን እስከምንድረስ እስከምናሳካ ድረስ አላማችንን እነሱ አላማ ቢስ ናችሁ ብላችሁ እንጭራታችሁ አውቁ። አላማ የላቸውም ሀባይብ እና አመሰግናለሁ እስካሁን ከኔ ጋር ስለሆናችሁ like፣ subscribe እያደረጋችሁ ቤተሰቡን እወዳችኋለሁ፣ አከብራችኋለሁ። ኢንሻአላህ ደግሞ በሌላ ቪዲዮ እመጣለሁ። እሺ ሀባይብ